ከምግብና መጠጥ ጋር ጥፊ የሚቀርብበት የጃፓን መጠጥ ቤት። በክፍያ ፊት በጥፊ የሚጮልበት መጠጥ ቤት ደንበኞቹ መበራከታቸውን ገልጸዋል። ተጠቃሚዎቹ አገልግሎቱ ከህመም ይልቅ ጭንቀትን የሚያራግፍ ሆኖ አግኝተነዋል ብለዋል። ፈጣን ምግቦችን ከጥፊ ጋር የሚያቀርበው የጃፓን መጠጥ ቤት ትኩረትን ስቧል። ይህንን ቻናል ሁላችሁም subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ብትሆኑ በየዕለቱ ለየት ያሉና አስገራሚና አነጋጋሪ ፕሮግራሞች በየዕለቱ ወደ እናንተ ይደርሳሉ። ይህንን ቪዲዮ like በማድረግ ሀሳብ አስተያየታችሁን comment ላይ በማኖር አብራችሁኝ እንድትቆዩ ጋበዝኳችሁ። ናጎያ በተሰኘችዋ ከተማ የሚገኘው ምግብ ቤት አወዛጋቢውን አገልግሎት መጀመሩን በርካታ ደንበኞችን አትርፎለታል ተብሏል። በአንድ ሴት ብቻ አገልግሎቱን የጀመረው ምግብ ቤት በደንበኞቹ መብዛት ምክንያት እጃቸው ለጥፊ ዝግጁ የሚያደርጉ ሰራተኞቹን አበራክቷል። ከምግብ ወይም መጠጥ በፊት በጥፊ መጮል የፈለገ ተጠቃሚ የሚመታውን መርጦ አገልግሎቱን ማግኘት ይችላልም ነው የተባለው። ለአንድ ጥፊ እስከ 100 የጃፓን የን የሚጠየቅ ሲሆን በመረጡት እንስት በጥፊ ፊታቸው እስኪቀላ መመታት ከሚፈልጉ ደንበኞች እስከ 500 የን ክፍያ እንደሚጠይቅ ነው ዘገባው የገለጸው። አገልግሎቱን የሚጠቀሙ ሰዎች ዘና የማለት ስሜት እንደተሰማቸው እንደተናገሩና በጥፊ የሚመቷቸውንም ሴቶች ሲያመሰግኑ መመልከታቸውን ተገልጿል። መጠጥ ቤቱ ከሚያቀርበው መደበኛ አገልግሎቱ ይልቅ ጥፊው ትኩረትን መሳቡን ተከትሎ ደንበኞቼን በጥፊ ማጮል በቃኝ የሚል መግለጫ እንዲያወጣ አስገድዶታል። አገልግሎታችንን የሚያሳይ ቆየት ያሉ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች ትኩረት መሳባቸውን አስገርሞናል። አሁን ግን ደንበኞቻችንን በጥፊ ለመመታት ወደ እኛ መምጣት የለባቸውም የሚል መልእክት ነው በትዊተር ገጻቸው ላይ ያሰፈሩት። ይሁን እንጂ በሀገረ ጃፓን ከምግብና መጠጥ ጋር ጥፊ የሚቀርብበት ምግብ ቤት አሁንም ድረስ በደንበኞቹ እየተጨናነቀ እንደሚገኝ ተዘግቧል።
这是日本爆火的耳光餐厅，客人用餐前必须接受老板娘这种奇葩营销方式，让自己赚得盆满钵满。不过友情提示，本视频仅供娱乐，这仅仅是他们当地的风俗习惯，请大家切勿模仿。接下来，让我们沉浸式体验下这种服务吧。美女服务员就会使出全身力气，抡圆了巴掌使劲扇，愿的排队等着挨打。让人感到意外的是，来这里消费的不仅有男性，还有很多女顾客慕名而来。被打后，他们会感觉非常放松，生活的压力仿佛烟消云。